ሁኔታዎቹ ግራ አጋብተዋል። ነገሩ ወደ ሰላም መስመር አመራ ሲባል በሌላኛው ማዕዘን ስለ ጦርነትና ግጭት እየተወራ ነው። የለም ጦርነት ሊቀሰቀስ ነው ሲባል ደግሞ ስለ ሰላም ንግግር ይወራል። በአንካራው የኢትዮ ሶማሊያ ስምምነት መሰረት ግብጽ አበቃላት ሲባል በወዲህኛው ሌላኛው መስመር ደግሞ የግብጽ ጦር ሶማሊያ ሊገባ እያሟሟቀ ነው። በዛሬው ዕለት በካይሮ የተሰማው መግለጫ በቅርቡ ካይሮ፣ አስመራና ሞቃዲሾ ተገናኝተው የሚመክሩ መሆኑን አስታውቋል። የኢትዮ ሶማሊያን ውጥረት ተከትሎ ኤርትራ፣ ሶማሊያና ግብጽ ፖለቲካዊና ወታደራዊ ህብረት ፈጥረዋል። አስመራ ላይ ግልጽ ያልሆነ ስምምነት ተፈርሞ ሂደቱን በቀጣይ እናጠናክረዋለን በተባለበት ሂደት መሃል የኢትዮጵያና ሶማሊያ መንግስታት ነገር አብረነናል ብለው አንካራ ላይ የሰላም ስምምነት አድርገዋል። በዚህ ፊርማ ካይሮና አስመራ ደንግጠው ነበረም። የግብፁ የውጭ ጉዳይ ሚኒስትር ባድል አብድላቲ ሞቃዲሾ ደውለው ምን እየተከናወነ ነው ሲሉ ጠይቀዋል። የአፍሪቃው ቀንድ የፖለቲካ ውጥረት ጦዘ ስትል የነበረችው ግብጽ ከአደራዳሪዋ ቱርክ ጋር ቁጭ ብላ መክራለች። በዚህ መሃል ነው የሶማሊያው የውጭ ጉዳይ ሚኒስትር አህመድ ሞአሊም ፈቂ በትናንትናው ዕለት ወደ ካይሮ ያመሩት። በዚያው ተመሳሳይ ሰዓት አዲስ አበባ ላይ ሲመከር ነበረም። ምክክሩ አዲስ አበባም ላይ ካይሮም ላይ ተከናውኗል። ብዙዎች ምን እየተከናወነ ነው በሚል ጥያቄ አንስተዋል። ግራ አጋቢነቱ ሁሉም ዜናዎችና መረጃዎች በየራሳቸው ተቃርኖ ውስጥ ያሉና ሽኩቻ የሚታይባቸው መሆኑ ነው። የካይሮ፣ አዲስ አበባና ሞቃዲሾ መግለጫዎች ሊጣጣሙ አልቻሉም። እውነታዎቹ እርስ በርሳቸው ተቃርኖ ያለባቸው ሆነው ይታያሉ። አሁን የፖለቲካ ጨዋታው አማካይ ነጥብ ሶማሊያ ሆናለች። ሶማሊያ በቱርክ፣ በኢትዮጵያና ግብጽ ወታደራዊ ፖለቲካዊ ጨዋታ መሃል የምትገኝ አዋሳኝ ነጥብ ስትሆን በዚህም ሀገሪቱ አንካራንም አዲስ አበባንም ካይሮንም እየነካካች ነው። አንካራ ላይ ከኢትዮጵያ ጋር የሰላም ስምምነት በተፈራረመች በቀናት ልዩነት ውስጥ ኢትዮጵያ የአንካራውን ስምምነት በመጣስ በጦሬ ላይ ጥቃት ሰነዘረች ብላለች። ይሄ አንድ ተብሎ ይያዝ። በሌላኛው ማዕዘን ደግሞ ሶማሊያ በተመሳሳይ ሰዓትና ጊዜ ልዑካን ቡድኗን አዋቅራ ወደ አዲስ አበባ ወደ ካይሮም የላከች ሆናለች። የሶማሊያ የውጭ ጉዳይ ሚኒስትር ደኤታ አሊ ኦመር የመሩት የሀገሪቱ መንግስት ልዑካን ቡድን በትናንትናው ዕለት አዲስ አበባ ገብቶ ከባለስልጣናት ጋር ተወያይቷል። ሁለቱ ሀገራት በቱርክ አሸማጋይነት አንካራ ላይ የደረሱትን ስምምነት የባህር በር ውዝግብ ስምምነት ለማጠናከር ሶማሊያ ያላትን ቁርጠኝነት ማሳያ ነው በሚል ልዑካን ቡድኑ አዲስ አበባ ተልኳል። ሶማሊያ የባለስልጣናቱን ጉዞ አስመልክታ በውጭ ጉዳይ መስሪያ ቤቱ አማካይነት ባወጣችው መግለጫ ይህንን አስታውቃለች። ጉብኝቱ በመከባበርና በጋራ ጥቅሞች ላይ የተመሰረተ ትብብር የሚጎለበትበት እድል ላይ ያተኮረ ነው ብላለች። በሌላኛው አቅጣጫ ደግሞ በሶማሊያ የውጭ ጉዳይ ሚኒስትር አህመድ ሞዓሊም ፈቂ የተመራው ልዑካን ቡድን በዚያኑ ሰዓት ካይሮ ገብቷል። ከግብጽ ባለስልጣናትም ጋር መክሯል። እነዚህ ሁኔታዎች ሲታዩ ሶማሊያ በግብጽና ኢትዮጵያ መሃል የራሷን ፖለቲካዊ ጨዋታ ለመጫወት የፈለገች ይመስላል። ግብጾች በፍትሃዊ የውሃ ክፍፍል የሚያምኑ ሆነው አልተገኙም። ዛሬም ያሉት የትናንቱ ላይ ነው። በእነዚህ ሂደቶች መሃል ደግሞ የኢትዮ ሶማሊያ ውዝግብ ተከስቷል። ግብጽ በኢትዮጵያ ጉዳይ ሶማሊያም መጠቀም እንደምትፈልግ ሁሉ በተመሳሳይ መልኩ በዚሁ በኢትዮጵያ ጉዳይ ሶማሊያም ግብጽን መጠቀም የምትፈልግ መሆኑ ነው የሚነገረው። ለዚያም ነው ሶማሊያ በተመሳሳይ ሰዓት ሁለት ልዑካን ቡድኖችን አዋቅራ ወደ አዲስ አበባም ወደ ካይሮም የላከችው። ካይሮ ላይ የግብፅን ጦር ወደ ሶማሊያ ማስገባትን በተመለከተ ሲመከርና የጋራ ጋዜጣዊ መግለጫ በሚሰጥበት ሰዓት በኢትዮጵያ መንግስት ላይ የክስ መግለጫ ወጥቷል። ሌላኛው ግራ አጋቢ ክስተት ከዚህ ጋር የተያያዘ ነው። ከአዲስ አበባ እስከ ካይሮ ብሎም እስከ ሞቃዲሾ ድረስ ምን እየተካሄደ ነው የሚያስብሉ ብዙ ክስተቶች አሉ። የሶማሊያው የውጭ ጉዳይ መስሪያ ቤት የኢትዮጵያ ኃይላት በሶማሊያ ብሔራዊ ጦር ላይ ጥቃት አድርሰዋል ሲል ነበር መግለጫ ያወጣው። ይህ መግለጫ ያወጣው የሀገሪቱ ልዑካን ቡድን ሶማሊያ አዲስ አበባ በነበሩበት ወቅት ነው። ሚኒስቴሩ ሰኞ ማምሻውን ባወጣው መግለጫ ድሎ በተባለችው የጁባላንድ ከተማ የኢትዮጵያ ኃይላት ጥቃት ፈጽመዋል ሲል ነው ጠበቅ ያለ ወቀሳ የሰነዘረው። ይኸው በሶማሊያ ውጭ ጉዳይ መስሪያ ቤት አማካይነት ይፋ የሆነው መግለጫ በትናንትናው ዕለት ማለትም ሰኞ ጠዋት 4 ሰዓት ገደማ የኢትዮጵያ ኃይላት ድሎ በሚገኘው የሶማሊያ ብሔራዊ ጦር መቀመጫ ላይ ያልተጠበቀ ጥቃት ፈጽመዋል ይላል። መስሪያ ቤቱ በጥቃቱ የሶማሊያ ኃይላት ላይ የመቁሰልና የሞት አደጋ ደርሶባቸዋል ብሏል። ይህ የታቀደበትና ሆነ ተብሎ የተፈጸመ ነው ሲልም ወቀሳ አቅርቧል። በአንካራው ስምምነት መሰረት የሰላም ሂደቱን ለማጠናከር እየተጣረ ባለበትና ከፍተኛ ልዑክ ወደ አዲስ አበባ በተላከበት በዚህን ወቅት ጥቃቱ ተፈጽሟል ብሏል። የሀገሬው የውጭ ጉዳይ ሚኒስቴር መስሪያ ቤት ባወጣው መግለጫ መሰል ጥቃቶችን በዝምታ አልመለከታቸውም ብሏል። በተመሳሳይ ሰዓት በዚሁ የውጭ ጉዳይ ሚኒስቴር አማካኝነት በወጣው ሌላ መግለጫ ደግሞ ከኢትዮጵያ ጋር ውይይቶችን በማካሄድ የአንካራው ስምምነት እንዲጠናከር እናደርጋለን የሚል ሀሳብ ተንጸባርቋል። እንደዚሁም በዚያው ተመሳሳይ ዕለትና በሰዓታት ልዩነት የተለቀቁት የተቃርኖ መግለጫዎችና ከግብጽ እስከ ካይሮ የታዩት መሯሯጦች የማይጨበጡና ግራ አጋቢ ሆነዋል። በመግለጫ ላይ መግለጫ ሲደራረብ አንዱ ካይሮ ሌላኛው አዲስ አበባ ሲያመራ ከካይሮም ከአዲስ አበባም እንዲሁም ከሞቅዲሾም መግለጫዎች ባናት ባናት ወጥተዋል። በሌላኛው ማዕዘን ደግሞ በኢትዮጵያ ጦር አማካይነት ደረሰ የተባለውን ጥቃት በተመለከተ በዛሬው ዕለት የውጭ ጉዳይ ሚኒስቴር መግለጫ አውጥቷል። ይህ የውጭ ጉዳይ ሚኒስቴር መግለጫ በኢትዮጵያ ላይ ያቀረበው ክስ መሰረተ ቢስ ነው በማለት አጣጥሎታል። የኢትዮጵያ የውጭ ጉዳይ ሚኒስቴር መስሪያ ቤት ባወጣው መግለጫ ድርጊቱ የተፈጸመው በኢትዮጵያ ኃይላት አማካይነት ሳይሆን የሁለቱን ሀገራት ግንኙነት ለማበላሸት በሚፈልጉ ሶስተኛ ወገኖች ነው ብሏል። ኢትዮጵያ መሰል ትንኮሳዎችና የሁለቱን ሀገራት ግንኙነት የሚያበላሹ ድርጊቶችን ለመከላከል ቁርጠኛ ናት ብሏል። ለመሆኑ በሶማሊያ ጁባላንድ በእርግጥና በትክክል የተከሰተው ምንድን ነው በሚለው ጉዳይ ዙሪያ ከሁለቱ መንግስታት መካሰስ ውጭ በግልጽ የታወቀ ነገር የለም። ይሁንና ከጉዳዩ ጋር በተገናኘ ኤኤፍፒ የዜና ወኪል የጁባላንድ ባለስልጣናትን ጠቅሶ ባሰራጨው ዘገባ በስፍራ የሚገኙት የኢትዮጵያ ሰላም አስከባሪ ወታደሮች ጣልቃ ገብተዋል፣ ውጊያውም የተቀሰቀሰው የሰላም አስከባሪ አባላቱ ባለስልጣናትን ለመጠበቅ ባደረጉት ጥረት ነው ብሏል። የዘገባ ምንጩ አከል አድርጎም የጁባላንድ ደህንነት ሚኒስትር የሱፍ ሁሴን ኦስማን በዱሎ በሰጡት ጋዜጣዊ መግለጫ ክስተቱ የተፈጠረው የሶማሊያ የፌዴራል ኃይላት የጁባላንድ ግዛት ልዑካን ቡድንን የጫነች አውሮፕላን መትተው እንዲጥሉ ትዕዛዝ መሰጠቱን ተከትሎ ነው ማለታቸውን አስነብቧል። የፌዴራሉ መንግስትና ጁባላንድ ከባድ የፖለቲካና ወታደራዊ ውጥረት ውስጥ ናቸው። የሶማሊያ ፌዴራል መንግስት የጁባላንድ ባለስልጣናት በቁጥጥር ስር አውሎ ዘብጥያ ለመወርወር ከዚህ ቀደም በርከት ያለ ጦር ቢልክም የተላከው ጦር በሰዓታት ልዩነት ውስጥ መዋጋት ሳይችል እጁን የሰጠ አለ፣ ከፊሉም ወደ ኬንያ ግዛት ሸሽቷል። ይህ ሁናቴ በእጅጉ ሀፍረት ያለበሳቸው የሐሰን ሼህ መሐመድ ሰዎች የጁባላንድ ባለስልጣናትን አንድም እጃቸው ለመያዝ ካልሆነም ለመግደል እየጣሩ ነው። እናም ነገሩ ከስር መሰረቱ ሲመረመር አሁን የሁለቱ ሀገራት የውጥረት መንስኤ የሆነችው ጁባላንድ ናት። በጁባላንድ ከፍ ያለ ቁጥር ያለው የኢትዮጵያ ሰላም አስከባሪ ጦር አለም። ይህች ግዛት የሶማሊያ ፌዴራል መንግስት ፈቃድና ይሁንታ በራሷ መንገድና የምርጫ ጊዜ ሰሌዳ ምርጫ አካሂዳለች በሚል ነው ከማዕከላዊ መንግስቱ ጋር ቃታ እስከ መሳሳብ የደረሰችው። የሶማሊያ ፌዴራል መንግስትና ይህችው ከፊል ራስ ገዝ የሆነችው ጁባላንድ ባለፉት ሳምንታት ግጭት ውስጥ ቆይተዋል። ኢትዮጵያን የሚመለከተው የሶማሊያ መግለጫ ሞቃዲሾ ላይ ሲለቀቅ፣ በሌላኛው አቅጣጫ ደግሞ ካይሮ ላይ እንደዚሁ ሌላ መግለጫ ነበረም። ይህንኛው መግለጫ ደግሞ የግብጽ ጦር ሶማሊያ ይገባል የሚል ነው። ለኢትዮጵያ መንግስት ፈጽሞ ደስ የማይል ዜና ነው። የግብጽ ጦር ሶማሊያ ይገባል የተባለው በሰላም አስከባሪነት እንዲሁም ሁለቱ ሀገራት ባላቸው የሁለትዮሽ ስምምነት ነው። የአፍሪካ ህብረት የመረጋጋትና የድጋፍ ተልዕኮ አውሶም በተባለው የሰላም አስከባሪ ኃይል በሚመራው የአውሮፓውያኑ አዲስ ዓመት በሶማሊያ ይሰማራል ተብሎ ይጠበቃል። ከሶማሊያ መንግስት በቀረበ ጥያቄ መሰረት ግብጽ በሰላም አስከባሪ ተልዕኮ ውስጥ ለመካተት ወስናለች ሲሉ የውጭ ጉዳይ ሚኒስትሩ ባድር አብደላቲ በመግለጫቸው ተናግረዋል። ሶማሊያ እስካሁን ባለው ሁናቴ በቀጣይ በሰላም ማስከበር ተልዕኮ ውስጥ የትኞቹ ሀገራት እንደሚካተቱ አስታውቃለች። በዚህም የሰላም ማስከበር ተልዕኮ ውስጥ የኢትዮጵያ ስም አልተጠቀሰም። ከአንካራው ስምምነት በፊት ኢትዮጵያ ከሶማሌላንድ ጋር በፈጸመችው ስምምነት መሰረት ሉዓላዊነታችንን ስለደፈረች ስምምነቱን ውድቅ እስካላደረገች ድረስ በሶማሊያ ምድር ጦር አይኖራትም ስትል ነበረም። የአንካራውን ስምምነት ተከትሎ ደግሞ ሶማሊያ የኢትዮጵያ ጦር በሶማሊያ ሰላም ማስከበር ተልዕኮ ውስጥ ስለመሳተፍ አለመሳተፉ ጊዜ ወስጄ እያሰብኩበት ነው ብላለች። የኢትዮጵያን ጦር በሶማሊያ መቆየት አለመቆየት በእንጥልጥል ላይ ባለበት በዚህን ወቅት በትናንትናው ዕለት የግብጽ ጦር በሶማሊያ የሰላም ማስከበር ተልዕኮ ውስጥ ይሳተፋል የሚል መግለጫ ወጥቷል። ግራ አጋቢው የተወሳሰበው ጉዳይ ከታየባቸው የሰሞኑ የፖለቲካ ጨዋታዎች መካከል አንደኛው ይህ የጦሩ በሰላም ማስከበር ተልዕኮ ውስጥ የመካተት ጉዳይ ነው።